ስቱዲዮ።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ወንድሞች እህቶች፣ ኢንሻአላሁ ተዓላ القول الجلي في حل ألفاظ مختصر عبد الله الهرري ቀጣይን ክፍል እንመለከታለን ኢንሻአላሁ ተዓላ። لله تعالى። قال المؤلف رحمه الله: باب الردة፣ ስለ ሪዳ የሚነግረን የሆነ ክፍል ምዕራፍ ነው። ሪዳ የሚለው መመለስ የሚለውን ቋንቋዊ ትርጓሜ የያዘ ሲሆን እንደ እስጢላሁ ከሆነ ሪዳህ ማለት ከእስልምና የሚያስወጣ ነገር ማለት ነው። ወበዕደ አነሀ ልሙአሊፉ፣ ሙአሊፉ ከጨረሱ በኋላ፣ ካጠናቀቁ በኋላ፣ አልከላመ ንግግርን፣ ዐላ ضሩርያት ልእዕቲቃዲ በመሰረታዊ እምነት ጉዳይ ላይ ከጨረሱ በኋላ ሸርዓ ገቡ ወይም ጀመሩ። ረሒመሁላሁ ተዓላ አላህ ይዘንላቸውና ፊል ከላሚ ዐለ ሪዳ፣ ሪዳን በተመለከተ መናገርን ጀመሩ። ወቂለ እንዲህም ተብሏል፣ ፊ ተዕሪፊሃ ሪዳ ምን እንደሆነ ሲናገሩ፣ هي ሪዳ ብሎ ማለት ቀጥዑ ልኢስላሚ እስልምናን መቁረጥ ነው። بكفر قولي ንግግራዊ በሆነ ክህደት፣ أو فعلي ወይም ድርጊታዊ በሆነ፣ أو اعتقادي ወይም እምነታዊ በሆነ፣ ከሶስት አንዱን የፈጸመና የሰራ ሰው ይሄ ሪዳ ላይ የወደቀ ስለሚሆን ወደፊት ላይ ኢንሻአላሁ ተዓላ ሰፋ ባለመልኩ መጠነኛ በሆነ ስለሚዘረዝሯቸው ማለት ነው። ምን አሉ? የጅቡ ግዴታ ነው፣ ዐላ ኩል ሙስሊሚን ሙከለፊን ሙስሊምና ሙከለፍ በሆነ አካል ሁሉ ግዴታ ነው። አንደኛ ሕፍዙ ኢስላሚሂ እስልምናውን መጠበቅ ግዴታ አለበት። ወሰውኑሁ መጠበቁ፣ ዐማ ዩፍሲዱሁ ከሚያበላሸው ነገር፣ ወየብጡሉሁ ከሚያፈርሰው ነገር መጠበቅ አለበት። ወሁወ ሪደቱ ወልዕያዙ ቢላሂ ተዓላ እሱም ሪዳህ ይባላል። ወልዕያዙ ቢላሂ ተዓላ አላህ ይጠብቀንና። ዕያዙ ቢላህ የሚለው ጁምላው ኸበርይ ነው፣ የሚፈለግበት ግን ኢንሻእይ ነው። አላህ ይጠብቀን ለማለት ነው። አንዳንድ የእውቀት እጥረት ያለባቸው ሰዎች ወልዕያዘ ቢላህ እንጂ ወልዕያዙ ቢላህ አይባልም ብለው ለመሞገት የሚሞክሩ ሰዎች አሉ። ይሄን ትንሽ ነሑን ቀራ ያደረገ ሰው ይገባዋል። ብዙም በሕት አያስፈልገውም። ዕያዝ የሚለው መፍዑል ሙጥለቅ ነው። ስለዚህ ብለው ነው ያ ሙላዚሙ ነስብ የሚሆነው መዓዘላህ የሚለው መዓዘላህ በሚም የሚጀምረው ነው። ይህ ሙብተዳና ኸበር ስለሆነ እዚህ ያክል ውስጥ ገብቶ መናገር ወይም ሰውን መተቸት ዑለሞችን መዘለፍ ተገቢ አይደለም። የተወሰነ የሶርፍና የነሑ ቂርአ ላይ የተወሰነ የቀራ ሰው በቂው ነው ይሄው። ወዛሊከ ይህም ሊአነ ልኩፍረ ምክንያቱም ክህደት የሚባል ነገር ሁወ እሱም አዕዘሙ ዙኑቢ ከወንጀሎች ሁሉ በጣም ትልቁ በጣም ከፍተኛው ስለሆነ፣ ወሁወ ዘንቡ ለዚ እሱም የሆነ ወንጀል ነው፣ ላ የግፊሩሁ ላሁ አላህ የማይምረው የሆነ፣ ሊመን ማተ ዐለይህ በሱ ላይ የሞተን ሰው፣ ሪዳን ፈጽሞ ከፍሮ የሞተን ሰው አላሁ ጀለ ወዐላ የማይምረው ከወንጀሎችም ታላቅ የሆነ ወንጀል ነው እያሉ ነው። ወየግፊሩ ይምራል፣ ማ ዱነ ዛሊከ ከዚህ አነሰን፣ ሊመን የሻኡ ያም ለሻለ ሰው ማለት ነው። አላህ ስብሓነሁ ወተዓላ የማይምረው ወንጀል ክህደትና ሽርክና ኩፍርን ሲሆን ከኩፍር ያነሰ ወንጀል አንድ ሰው ጥፋትን ከፈጸመ አላህ ሊምረውም ይችላል፣ ሊቀጣውም ይችላል። ቃለ አልሓፊዙ የሕያ ብኑ ሸረፍ አነወዊዩ፣ ታላቁ ዓሊም የሕያ ኢብኑ ሸረፍ ኢማም አነወዊ ረሕመቱላሂ ዐለይሂ ሲናገሩ እንዲህ ይላሉ። ነዓም አልሙተወፋ ሰነተ 676 በ676 ላይ ወደ አኺራ የሄዱ ታላቅ ዓሊም ናቸው። ኢማም አነወዊ በሙሐረም ወር ላይ ተወልደው ዓመተ ሂጅራ በ631ኛው ላይ ማለት ነው። በሀገራቸው ነዋ በዕደማ ዛረ አልቁድሰ ወልኸሊላ ቁድስን ከዘየሩ በኋላ በረጀብ ወር ላይ ማለት ነው። የሞቱበት ጊዜ በ676 ላይ ሲሆን የተቀበሩትም እዛው ሀገራቸው ነዋ ነው ይላሉ። ነዓም እና እነሱ ምን አሉ?
ወገይሩሁ ከነወዊም ውጭ ያሉ ሚነል ዑለማኢ ከዑለሞች ከታላላቅ ሊቃውንታቶች የሆኑ ማለት ነው። እና አሪደቱ ሪዳ ብሎ ማለት አፈሐሹ አይ አቅበሑ አንዋዒል ኩፍሪ ከክህደት አይነቶች አፈሐሽ አይ አቅበሕ በጣም ጸያፉ ነው። ከክህደት አይነቶች በጣም ጸያፉ በጣም የሚዘገንነው ወንጀል ነው። ከምን ከምን አንጻር? አይ አንደኛ أي من حيث إنه تحبط كل الحسنات መልካም ነገሮችን ሁሉ የምታጠፋና የምታብስ ከመሆኗ በስተኩል፣ ومن حيث كونها ከመሆኗም በስተኩል انتقالا መሸጋገር من الحق إلى الباطل ከእውነታው ከእስልምና ከእውነታው ወደ ባጢል ወደ ክህደት ማለት ነው። وليس المراد የተፈለገበት አይደለም أنها እሷ أشد الكفر ከክህደቶች ሁሉ በጣም ብርቱ في كل الأحوال በማንኛውም ሁኔታ በጣም ብርቱና በጣም ከፍተኛ ለማለት ሳይሆን ይልቁንም እነዚህ ነገሮችን የሚያስከትል ከመሆኑ አንጻር ነው። وقد كثر በእርግጥም በዝቷል፣ في هذا الزمان በዚህ ጊዜ በዝቷል፣ عند الجهال من الناس ከሰዎች አላዋቂዎች ዘንዳ፣ عند الجهال ከመሀይማኖች ዘንድ፣ من الناس ከሰዎች التساهل ነገሮችን ማቅለል፣ التساهل ማቅለል في الكلام በንግግር ላይ፣ في الكلام በንግግር ላይ حتى إنه يخرج የሚወጣ እስከሆነ ድረስ من بعضهم ከከፊል ሰዎች የሚገኝና የሚወጣ እስከሚሆን ድረስ ألفاظ كفرية ክህደታዊ የሆኑ ቃላቶች تخرجهم የምታወጣቸው የሆነች عن دين الإسلام ከእስልምና ሃይማኖት ማለት ነው። ከእስልምና ሃይማኖት ሰዎችን የሚወጡበት አቅጣጫና አቅጣጫዎች በጣም እንደበረከቱ ነው እዚህ ጋር እየነገሩን ያሉ ማለት ነው። ወላ የረውነ ዛሊክ ያን ደግሞ እነሱ አያስቡትም ወይም አይገነዘቡትም አልከላም አልኩፍርየ ያንን ክህደት የሆነ ንግግርን ዘንበን ወንጀል እንኳን አድርገው አይገነዘቡትም አያስቡትም። ፈድለን አን ከውኒሂ ኩፍራ ኩፍር መሆኑ ይቅርና ኩፍር ነው ብለው ማየታቸው አመዛኝነቱ ይቅርና ሐታ ወንጀል እንኳን የፈጸምን አይመስላቸውም። ፈየዙኑነ አነሁም እነሱ መሆናቸውን ይጠረጥራሉ። ማዛሉ ሙስሊሚን ሙስሊሞች ነን ብለው ያስባሉ በብዛት፣ እነሱ ግን ከፍረው ነው የሚገኙት። ወዛሊከ ያም ሚስዳቁ ማረጋገጫ ነው። አይ ወተሕቂቁ ቀውሊሂ ሰለላሁ ዐለይሂ ወሰለም የነቢያችን ንግግር ማረጋገጫ ነው። ምን የሚለው? ኢነል ዓብደ አንድ የሆነ ባሪያ ለየተከለሙ ቢልከሊማ አይ ሚነል ኩፍሪ ከክህደት የሆነን ቃላትን ንግግርን ይናገራል። ለየተከለሙ ይናገራል ቢልከሊመቲ በንግግር አይ ሚነል ኩፍሪ ከክህደት የሆነ ላ የራ የማይመለከት የሆነን ቢሃ በሷ በእሰን ጉዳትን አይ ላ የዙኑሃ አይጠረጥራትም ዷረተን የምትጎዳ መሆኗን ለሁ ለግለሰቡ የህዊ ይወርዳል አሉ ቢሃ በሷ ምክንያት አይ ቢሰበቢሃ በሷ ምክንያት ፊናሪ ከእሳት ውስጥ 70 ኸሪፋ ቁልቁለቱ 70 ዓመት ከሚያስኬድ ጀሀነም አይ መሳፈተ 70 ዓማ ቁልቁለቱ እየተምዘገዘገ አንድ ሰው ቢወርድ 70 ዓመት ከሚያስኬደው ጀሀነም ውስጥ ይገባል። ፊ ኑዙሊ በመውረድ በመምዘግዘግ እስከዚህ ያክል ዓመታትን የሚያስኬደው ውስጥ ነው። ወዛሊከ ያ ሙንተሃ በጣም ሩቁ ነው ወይም ታች ያለው ስሩ ነው። ሙንተሃ አይ ቀዕሩ ጀሀነመ የጀሀነም ቀዕር የጀሀነም ዝቅተኛውና የመጨረሻ ቦታ ማለት ነው። ከፍተኛውና የመጨረሻው ቦታ ወሆ እሱም ያ ቀዕሩ ኻሱን ቢልኩፋር ለከሃዲዎች የተገደበና የተለየ ነው። እዛ እንደሚገባ መናገራቸው ነቢዩ ሰለላሁ ዐለይሂ ወሰለም እኒህ ሰዎች ኩፍር ቃላትን እንደሆነ ቢልከሊማ ሲባል የተፈለገበት ኩፍር የሆነውን ቃል እንደሆነ ከወዲሁ የምንገነዘብበት ሁኔታ ነው። ከማ ደለት እንዳመላከተችው ከማ ደለት እንዳመላከተው ዐላ ዛሊከ በዛ ላይ አኑሱሱ ሸርዕየቱ ሸሪዓዊ ማስረጃዎች ቁርአንና ሐዲሶቹ ግልጽ አድርገው እንዳመላከቱት ሁሉ ማለት ነው። ወሀዘ ልሐዲስ ሐዲስ ረዋሁ ትርሚዚዩ ትርሚዚ ዘግበውታል። ፊ ሱነኒሂ ፊ ጃሚዕህ ነዓም በጃሚዓቸው ላይ ወሐሰነሁ ደረጃውንም ሐሰን ሲሉ ከፍ አድርገውታል ነው።
وفي معناه በዚሁ ሐዲስ ትርጓሜ መሰረት ሐዲሱን ሐዲስ አለ رواه الشيخان ሁለት ሸይኾች ቡኻሪና ሙስሊም የዘገቡት ሐዲስ አለ። البخاري ومسلم ونصه እነሱ ላይ ያለው የተቀመጠው ቃል በቃል إن العبد አንድ የሆነ ባሪያ ليتكلم بالكلمة የሆነች ቃልን ይናገራል። ما يتبين فيها በሷ ላይ ጉዳቱ ግልጽ ሆኖ የማይታየው የሆነን يزل بها በሷም ይወርዳል في النار ከእሳት أبعد ሩቅ ከሆነ ቦታ مما بين المشرق والمغرب ከፀሐይ መግቢያ እስከ ፀሐይ መውጫ ያለውን أبعد ሩቅ የሆነውን የጀሃነም ርቀት ላይ ይገባል። ይሄ متفق عليه የሆነ ሐዲስ ነው። ነቢዩ صلى الله عليه وسلم የነገሩን ቡኻሪ በሶሒሃቸው ላይ በኪታቡ ሪቃቅ ላይ የነገሩን ሲሆን ኢማም ሙስሊም ደግሞ ሆነ በሶሒሃቸው ላይ ኪታቡ ዙህድ ላይ ኪታቡ ዙህድ ወረቃኢቅ ላይ ይህንኑ ያወሳሉ ማለት ነው። وحديث الترمذي የትርሚዚ ሐዲስ مفسر له ይህን ሐዲስ የበለጠ ግልጽ አድርጎ ያብራራዋል። وهذا الحديث ይህ ሐዲስ دليل ማስረጃ ነው። በምን على أنه ነገሩ በመሆኑ أي على أن الأمر ነገሩ በመሆኑ ምን لا يشترط መስፈርት ወይም ገደብ እንደማይደረግ في الوقوع في الكفر ክህደት ላይ በመውደቅ في الوقوع ለመውደቅ في الكفر ኩፍርያት ላይ የሚያከፍር ነገር ላይ ለመውደቅ መስፈርት አይደለም የሚለውን ይገልጻል። معرفة الحكم ፍርዱን ማወቅ ይሄ ነገር የሚያከፍር ነው ወይስ ደግሞ የማያከፍር ነው የሚለውን ፍርዱን ምን እንደሆነ አለማወቁ ወይም ማወቁ መስፈርት አይደለም። ለምን لأن النبي صلى الله عليه وسلم ምክንያቱም ነቢያችን صلى الله عليه وسلم حكم ፍርድን ሰጠዋል። على قائل الكلمة الكفرية ኩፍራዊ የሆነን ቃል በተናገረ ሰው ላይ ኩፍር የሆነ ኩፍራዊ ክህደታዊ የሆነን ቃል በተናገረ ሰው ላይ بالعذاب في قعر النار بالعذاب በቅጣት في قعر النار ከእሳት በጣም ከመጨረሻ ቦታ ላይ مع كونه ሰውየው ከመሆኑ ጋር غير عالم የማያውቅ بالحكم በፍርዱ ምክንያቱም لا يرى بها بأسا ስላሉ لا يرى بها بأسا ስላሉ ለምን لأنه ምክንያቱም لا يظن ስለማይጠረጥር فيها በሷ ላይ ضررا ጉዳትን كما جاء እንደመጣልን في الحديث በሐዲሱ ላይ እንደመጣልንና እንደተነገረን እንደተገለጸልን ጉዳት ያመጣብኛል እንኳን ብሎ ሳያስብ በተናገረው ቃል ላይ ይሄ አደጋ ያስከትላል ነው። እና فيعلم ይታወቃል من هذا من هنا ከዚህ ይታወቃል أن من قال የተናገረ كلاما كفريا ኩፍሪ የሆነን ክህደታዊ የሆነን ንግግርን የተናገረ ሰው وهو እሱም يفهم معنى اللفظ የቃላቱን ትርጉም እየተረዳ كفر ይክዳል። سواء ልዩነት የለውም عرف ቢያውቅ أن كلامه ንግግሩ كفري የሚያከፍር ነው أم لم يعرف ወይም የማያከፍር ነው ወይስ የሚያከፍር ነው የሚለውን የተረጋገጠ ግንዛቤና እውቀት እንኳን ባይኖረውም ነገር ግን ያ ቃላት ሲናገረው የምላስ ወለምታ አይደለም፣ ተገዶም አይደለም፣ ቃላቱ ኩፍርይ ነው፣ ክህደታዊ ነው። ግን እሱ እንደሚያከፍርና እንደማያከፍር ግንዛቤ እንኳን ባይኖረውም ይህንን ኩፍርይ ከሆነ ያ ነገር መክፈሩን ይሄው ሐዲስ ግልጽ ለማድረጉ ያሳየናል ነው። ሌላኛው ወላ ዩሽተረጡ አሁንም መስፈርት አይደለም። አይዷ አሁንም ልክ እንደመጀመሪያው ሊልውቁዕ ፊል ኩፍሪ ኩፍር ላይ ለመውደቅ انشراح الصدر ልቡ መደሰት በልቡ ደስተኛም ባይሆን فمن قال የተናገረ كلاما كفريا ኩፍር የሆነን ቃል كفر ይክዳል። ولو كان ቢሆንም እንኳ غير منشرح الصدر ልቦናው የሰፋ ደስተኛ እንኳን ባይሆን ማለት ነው። ደስተኛ እንኳን ባይሆን ልቡ የተረጋጋ እንኳን ባይሆንም ሲናገር ቅር እያለው እየከበደው ቢሆንም እንኳ ማለት ነው። ولا يشترط አሁንም መስፈርት አይደለም اعتقاد معنى اللفظ የቃላቱን ትርጉም እንኳን የሚያምን ባይሆንም ማለት ነው። فمن قال የተናገረ الكلام الكفري ኩፍሪ የሆነን ቃል بإرادته በፍላጎቱ ከተናገረ كفر ይክዳል። ولو كان ቢሆንም لا يعتقد የማያምን معنى الكلام የንግግሩን ትርጉም الذي ያንን قاله የተናገረው የሆነን የዛን ንግግር ትርጉሙን እንኳን የማያምንም ቢሆን ለምሳሌ كمن يقول የሚልን ሰው ይመስል يا ابن الله አለ፣ አንተ እኮ የአላህ ልጅ ነህ አለ፣ ወይ ደግሞ አንተ የአላህ ልጅ ሆይ ብሎ ተጣራ። والعياذ بالله وهو ሰውየው لا يعتقد አያምንም لله ابنا ለአላህ ልጅ መሆኑን የማያምን እንኳን ቢሆን ይህንን ቃል በመናገሩ ኩፍር ላይ ይወድቃል ነው። ወኻለፈ ተጋጭቷል። ፊማ ዘከርና እስካሁን በጠቀስነው ላይ ሰይድ ሳቢቅ አልሚስርዩ ግብፃዊ የሆነው ሰይድ ሳቢቅ ይባላልና እሱ ይሄን ተጋጨ። ከማ የቁሉ እንደሚናገረው ፊ ኪታቢን ለሁ በኪታቡ ላይ ሰማሁ ፊቅህ ሱና ፊቅህ ሱና የሚባል ኪታብ አለው። ምን የሚል ገለጻ አለው እሱ? ኢነል ሙስሊመ ሙስሊም ላ ዩዕተበሩ አይታይም ኻሪጀን የወጣ ሆኖ ዓኒል ኢስላሚ ከእስልምና የወጣ ሆኖ አይታይም። ወላ ዩሕከሙ ዐለይህ ቢሪዳ ሪዳም ላይ ወድቋል ተብሎ ፍርድ አይሰጥበትም። ኢላ ኢዘ እንሸረሐ ሶድሩሁ ልቡ ደስተኛ ካልሆነ ቢልኩፍሪ በክህደት ልቡ ደስ ካላለው ሲናገር
አላሁ አክበር
ወጥማአና የተረጋጋም ከሆነ እንጂ ቀልቡሁ ልቦናው ቢሂ በዛ በክህደት ሁለት ወደኸለ የገባም ጊዜ ፊ ዲን ገይር ልእስላም ከእስልምና ሃይማኖት ውጭ ባለ ቢልፊዕሊ በድርጊት ይላል። እነኚህን ሶስት ነገሮችን ይናገራል። አንደኛ ኢንሽራሑ ሰድር ልቡ ደስተኛ ይሁን፣ ቅር ካለው ምናምን ከሆነ የለም የለም። ሁለተኛ ልቡ ይረጋጋ። ሶስተኛ ደግሞ በተግባር ያሳየን ይላል። እነኚህ ይሄ አሁን እንግዲህ ከሐዲሱ ጋር የሚጋጭ ለመሆኑ ግልጽ ነው ማለት ነው። ወየክፊ በቂ ነው። ፊ ረድ ዐለይሂ ለዚህ ንግግር ምላሽ በቂ ነው። ሐዲሱ ትርሚዚይ ልመዝኩሩ አኒፋ ከቆይታ በኋላ ወይም ከቆይታ በፊት የጠቀስነው የሆነው ኢማም አትርሚዚ ዘገባ የሆነው ሐዲስ ላ የራ ቢሃ በእሰን የሚለው በቂ ይሆናል ነው። ተጠቃሚዎች አላህ ያደርገን። ሀዛ ወላሁ አዕለም ወአሕከም።
ኢልሙዲን ኢስላማዊ ስቱዲዮ